ቻችሁ ታውቁታላችሁ ብዬ የገመትኩት X Plus የሚባል አንድ የቴሌግራም bot mining ነበረ። እሱ airdrop አሁን withdraw መደረግ ችሏል። ይህ ማለት withdraw ካረግን በኋላም swap ማድረግ የምንችልበትን መንገድ ከፍተውልናል። ይሄ እንዴት withdraw ማድረግ እንደሚቻል እና swap ማድረግ እንደሚቻል በዚህ ቪዲዮ አብረን የምናይ ይሆናል። ለቻናላችን አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe ብታደርጉ የተለያዩ airdrop ኦችን እንደዚሁም website review እና application review ዎችን፣ make money ገንዘብ መስሪያ መንገዶችን በዚህ ቻናል ታገኛላችሁ። ስለዚህ subscribe አድርጋችሁም ተቾ ማድረጋችሁን እንዳትረሱ። ይህን ቪዲዮ like እና ሀሳብ አስተያየት ካላችሁም comment ላይ ጻፉልን። አሁን ወደ ቪዲዮአችን እናልፋለን። መልካም ቆይታ። So guys፣ አሁን withdraw እናደርጋለን ማለት ነው። እንግዲህ XBL ን ከዚህ በፊት ልኬላችኋለሁኝ። አሁን withdraw ማድረግ ተጀምሯል። ዋጋ ገና still አልወጣለትም፣ ማለትም list ሆኗል። ነገር ግን አሁን ባለው ዋጋ አንዱ XBL token ወደ WXBL እና XBL የሚባሉ ነገሮች አሉ። እነሱም በደንብ ግልጽ አደርግላችኋለሁኝ። አሁን ይህን click እናደርገውና ወደዚህ እንገባለን ማለት ነው። ስለዚህ አሁን ይሄንን እስከሚከፍትልን ትንሽ እንጠብቀዋለን። So እንደምትመለከቱት እንግዲህ loading ያደርግና application ኑን ይከፍተዋል። እኔ ወደ 20 አካባቢ አለኝ። አሁን 20 ባለበት I think ወደ 130 ምናምን ዶላር ነው የሚያሳየው እዚህ ላይ። እዚህ ጋር ዜሮ ይላል፣ አንዳንዴ infinity ይላል፣ እንደፈለገ ነው። ስለዚህ ይሄ ነው የሚመስለው application ኑ። Still አሁንም mining ላይ አልቆመም ማለት ነው። Mine እየተደረገ ነው። ስለዚህ withdraw የሚለውን click ና ያው እንደምትመለከቱት እዚህ ጋር አሁን 133 ዶላር ነው የሚለኝ፣ 20 ነው ያለኝ እኔ። Withdraw የሚለውን click እናደርጋለን። So withdraw የሚለውን click ካደረግን በኋላ account እንመርጣለን። Account ኣችንን መምረጥ አለብን። Ethereum ትንሽ ያስፈልገናል። መጀመሪያም ተናግሬያለሁ ይሄንን። Ethereum ትንሽ በጣም ትንሽ ያለው amount ነው የሚያስፈልገን። ከዛ እኔ maximum ነው ማውጣት የምፈልገው። ስለዚህ እዚህ ጋር withdraw የሚለውን click አደርጋለሁ። ከዛ withdraw የሚለውን click ካደረኩ በኋላ እንደዚህ ይመጣልኛል። Amount 20 ነው፣ 20.83 ምናምን አካባቢ ነው። እዚህ ጋር withdraw የሚለውን button click እናደርጋለን። So withdraw የሚለውን button click ካደረግነው በኋላ እንደዚህ ይመጣና እንደምትመለከቱት 0.02 ዶላር አካባቢ fee ቆርጠሃለሁ እያለ ነው። እሺ ብዬ send የሚለውን click አደርጋለሁ። እዚህ ጋር send የሚለውን click ካደረኩ በኋላ ይሄ load እስከሚያደርግ ትንሽ እንጠብቀዋለን። ስለዚህ ይሄ load አድርጎ ልክ እንደጨረሰ አሁን ወደ Ethereum ኣችን confirm ያደርግልናል ማለት ነው transaction ኣችንን። Gas fee ው እንደምትመለከቱ አሁን completed transaction successful ብሎ 20.8 አካባቢ በአፕሪል 14 2024 ላይ ተቀብያለሁ ይላል። Close እናደርጋለን። ከዛ ይህን close ካልን በኋላ ወደዚህኛው transaction እዚሽ ጋር ማየት እንችላለን። እችኛዋን መተን click እናደርጋታለን። ይችኛዋን መተን click ካደረግናት በኋላ ይሄኛው load እስከሚያደርግ እንጠብቀዋለን። የመጀመሪያው ላይ እኔ እንትን ስላልነበረኝ እንደምትመለከቱት refund እንዲደረግ አድርጌው ነበረ፣ ምክንያቱም fee ሳላዘጋጅ ነበረ። አሁን ግን 20.83 አካባቢ ተቀብያለሁኝ። እሱን ለማየት ከፈለጋችሁ ወደ wallet ኣችን እንሄዳለን። Wallet ኣችንን የምናገኘው እዚህኛው ላይ button ነው። ይሄንን መልሰን open እናደርገዋለን። ወይም ደግሞ MetaMask ላይ ማምጣት ትችላላችሁ። እሱም በጣም ቀላል ነው። Import አድርጋችሁ ማምጣት ነው። MetaMask ላይ እንዴት import እንደምታደርጉ ያው ሙሉ ቪዲዮውን መቅረጽ አልችልም፣ ምክንያቱም ለ privacy ሲባል ስለማያቀረጽ ስለማይቻል። ነገር ግን እዚች ጋር መተን wallet የምትለዋን click እናደርጋለን። Wallet የምትለዋን click ካደረግን በኋላ አሁን እንደምትመለከቱት እንግዲህ WXBL 20.8 አለ ማለት ነው። እንግዲህ ዋጋው ምንም እስካሁን የታወቀ ነገር የለም። XBL ነው አሁን list የተደረገው። WXBL ገና list አልሆነም። ERC 20 ነው። 6.4 ነው የሚለው፣ ወደ 133 አካባቢ ነው ዶላር አውጥቻለሁ ማለት ነው። Swap ይደረግ አይደረግ የሚለውን ነገር በቅርቡ እናያለን። Ethereum fee የሚያስፈልጋችሁ በጣም ትንሽ ነው። Arbitrary network ም ስለሆነ ደግሞ ይህን ያህል አስፈላጊ አይደለም፣ ብዙ አይደለም ማለት ነው። እስከ ለምሳሌ እኔ እዚህ ጋር 4.1 ዶላር የማይሞላ fee ነው። ስለዚህ ሞክሩት፣ አሪፍ ነገር ይመስለኛል። ችን ላይ ስንገባ እዚህ ጋር እንደምትመለከቱት almost XBL አለ፣ 20.83 አካባቢ XBL አለ ማለት ነው። ይህ token አሁን swap መሆን ይችላል። እሱን አብረን እናያለን አሁን። ስለዚህ መጀመሪያ arbitrary መሆኑን check አድርጉ። Ethereum ኣችሁ account ኣችሁ arbitrary መሆኑን check ካረጋችሁ በኋላ እንደዚህ click ስታደርጉት እንደዚህ ይመጣላችኋል። Swap የምትለዋን button click አድርጉት። Swap የሚለውን button ከነካችሁት በኋላ እንደዚህ ይመጣላችኋል። ስለዚህ ምንድን ነው የምናደርገው? ታች ላይ እንደምትመለከቱት use max የሚል አለ። Max የሚለውን click ስታደርጉት ሙሉን መጠቀም ትችላላችሁ፣ ወይም ደግሞ የፈለጋችሁትን ቁጥር መጻፍ ትችላላችሁ። ከዛ token ትመርጣላችሁ። ወደ ምንድን ነው የሚለውን USDT አልኩት ለምሳሌ እኔ። ከዛ USDT እስከሚመጣ ልክ ሲመጣላችሁ እሷን ትመርጣላችሁ። እሱን ከመረጣችሁ በኋላ ምን ነው የምታደርጉት? ከታች የምታዩት ይህን ያህል amount ወደ USDT እንዲቀየር ነው የምፈልገው። Get quotient የምትላለች እሷን click ታደርጋላችሁ። እሱን click ስታደርጉት እንደዚህ ይመጣላችኋል። ይሄኛው quotient ኡን እስከሚያመጣ ድረስ ትንሽ እንጠብቀዋለን ማለት ነው። ልክ ይሄኛው load አድርጎ quotient ኡን ሲያመጣለን እዚህ ጋር ያለው ዋጋ እንደምትመለከቱት አሁን ባለው ዋጋ ይቀያየራል። ዋጋው ምንም አይነት fixed አይደለም። 0.46919 በ20 XBL ማለት ነው። እንግዲህ በጣም ብዙ XBL ከያዛችሁና በደንብ አድርጋችሁ mine አድርጋችሁ ከነበረ የተሻለ ነገር ኖረው ይችላል ብዬ አስባለሁ። Fee ውም ደግሞ 0.2 ዶላር አካባቢ ነው። በጣም ትንሽ ነው። በ Ethereum በጣም ብዙ አራት ዜሮዎችን አስቀድሞ አንድ Ethereum ማለት ነው። ስለዚህ አሁን የላይኛው እንትን እንደምትመለከቱት ይሄኛው XBL አለ፣ ይሄኛው ደግሞ USDT currency ነው ማለት ነው። ሁለቱ ዋጋቸው ይለያያል። አንድ XBL ዋጋ አሁን ዛሬ 0.002 አካባቢ ነው አሁን ባለበት ዋጋ። እንደዚህ ጋር ከላይ የምትመለከቱት ደግሞ 0.2 ሰከንድ በየሰከንዳቶቹ ልዩነት ይቀያየራል። ለምሳሌ አሁን 0.01 fee ሆነ። ቅድም 0.2 ነበር፣ አሁን ጭራሽ 0.01 ዶላር ሆኗል። ስለዚህ እሱን በጣም በቀላሉ ይሄን ነገር በደንብ ማየት ይጠበቅባችኋል። ይሄንን ዋጋው በነዛ ሰከንዶች ውስጥ depend የሆነ ነው፣ ሊቀያየር ይችላል ማለት ነው። ስለዚህ አሁን እዚህ ጋር እንደምትመለከቱት የዚህ ዋጋ አንድ XBL ኡ ይሄን ያህል ከሆነ፣ exchange የምታደርጉበት ደግሞ በራሱ የሚቀያየር ከሆነ፣ ይሄንን ካመናችሁበትና እርግጠኛ ሆናችሁ የዚህን ዋጋና የላይኛው XBL ዋጋ ትክክል ከሆነ swipe to swap የምትለዋን ይችን ይዛችሁ፣ ነጯን ይዛችሁ ወደፊት swap ታደርጉታላችሁ። Swap የሚለው ልክ እነዚህ አረንጓዴ ይበራና swap ያደርገዋል ማለት ነው። እንዳልኳችሁ አሁን በሚገባ swap አድርገን ጨርሰናል። እዚህ ጋር አሁን እንደምትመለከቱት ይሄን X አድርገን ስንመጣ Tether USD ይመጣል ማለት ነው። በ arbitrary number Tether USD ይመጣና waiting submission ይላል ወይም ደግሞ transaction submission እስከሚያደርግ ጠብቀን እንደምትመለከቱት almost 20ውን XBL በ0.47 ዶላር ቀይሬዋለሁ ማለት ነው። በአግባቡ ተቀይሯል። ይህ ማለት ከላይም ያለው ዜሮ ሆኗል። ይሄን ደግሞ transfer ማድረግ ይቻላል፣ ወደ ሌሎች ሰው deposit ማድረግ ይቻላል። ወደ Binance ወይም ደግሞ ሌሎች ሰዎችም ሽጣችሁ ገንዘባችሁን ወደ ኢትዮጵያ ብር መቀየር ይቻላል ማለት ነው። ይሄንንም token ደግሞ ወደ ፈለጋችሁ፣ ለምሳሌ መልሼ XBL ልግዛ ብዬ ካሰብኩኝ ወደ ራሱ XBL መግዛት እችላለሁኝ። አሁን ለምሳሌ ይሄኛውን WXBL ወይም USDT ውን click አረግና ምንድነው የማደርገው? Swap ማድረግ እችላለሁ። ዋጋው already አለው። ስለዚህ እንደፈለጋችሁት እዚህ ጋር swap transaction ኑን ማየት ትችላላችሁ። መላክ መቀበል የምትችሉበት ይቻላል ማለት ነው። ምክንያቱም USDT ስለሆነ በፈለጋችሁት wallet የፈለጋችሁትን ነገር ተጠቅማችሁ መላክም ሆነ መቀበል ትችላላችሁ ማለት ነው። ስለዚህ አሁን እንዴት አድርጋችሁ እዚህኛው ላይ ደግሞ swap ማድረግ እንደምትችሉ ላሳያችሁ። ለምሳሌ ያለ 0.4 ነው። Select ብዬ ራሱኑ WXBL ን መግዛት ትችላሉ፣ ወይም ደግሞ የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ እኔ WXBL ብዬ እጽፍና እሱ ራሱ token ኑን መልሼ ገዛዋለሁኝ። ምክንያቱም ባትቀይሩት እኔ መክራችኋለሁ። አሁን ባለበት ዋጋ በጣም ዝቅተኛ ነው። XBL ግን 6 ዶላር ነው አሁን ባለው ዋጋ። ይሄኛው WXBL እና XBL ደግሞ እነሱ እንዳሉት ከሆነ 1 to 1 ratio ወይም ደግሞ already እኩል ናቸው ስላሉ አሁን ይሄንን 20 XBL የሚለውን ከተስማማሁና fee 0.2 እንደሚቆርጠኝ ካመንኩበት በኋላ ምንድነው የማደርገው? ይሄኛው እና በዚህኛው token እርግጠኛ ከተረጋገጥኩና ራሴን ካሳመንኩት መቀየር ከፈለኩኝ 0.02 አለ። እናንተ ይሄን ምን ታደርጉታላችሁ? በድጋሚ ቅድም ባሳየኋችሁ step እችን ከታች ያለችዋን ነጯን button ትይዙና swap ታረጉታላችሁ ማለት ነው። እንደምትመለከቱት ሁለቱ ነገር በደንብ check ማድረግ ያለባችሁ fee እና ከላይ ያለው ነገር ተመጣጣኝ ነው ወይ፣ የምታገኙት income እና የምታወጡት ወጪ ተመጣጣኝ መሆን አለበት። ከዛ ይችን swap ስታደርጉት በአግባቡ swap ይደረጋል ማለት ነው። በጣም ቀላል ነው። በዚህ መንገድ swap ማድረግ ትችላላችሁ። አሁን X ብላችሁ ይሄኛውን ስትመለከቱት ይሄኛው ዜሮ ይሆንና ይሄኛው 20 XBL WXBL ኣችን መልሶ ይመለሳል። ወይም ደግሞ swap አድርገን ወደ ከፈለግን ወደ USDT መቀየር እንደዚሁም ደግሞ ወደ ራሱም መቀየር እንችላለን ማለት ነው። እንደምትመለከቱት 20 WXBL already ተመልሶ ቀይረነዋል ማለት። ስለዚህ ወደ ፈለጋችሁ swap ማድረግ የምትችሉት token ነው። አሁንም ድረስ አላመለጣችሁም። ገብታችሁ ቴሌግራም ቻናሌ ላይ link አለላችሁ። እዛ ላይ ገብታችሁ በመውሰድ ገብታችሁ አሁንም ጀምሩት፣ mine አድርጉ። Link ኡን ከታች description አስቀምጥላችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። የደምታችሁ ብታደርጉ እንደዚህ አይነት ቪዲዮ ስለቆሳችኋል። ሀሳብ አስተያየት ካላችሁ comment ጻፉልኝ። Bye።